ካልባረከኝ አለቅህም ካላሰስከኝ አልተውህም።
ዘማሪ ነን የሚሉ ዘፍሙረኞች ማለት ነው። እነሱ ግን directly ከዘፈን ነው የሚሰሩት።
የቴዲ አፍሮን ስራ የሚመርጡት ለምንድን ነው? በብዛት የሚመርጡት የእሱን ስራ ነው እያየሁኝ ነበር። እና ለምንድን ነው የእሱ ስራ በብዛት የሚመረጠው?
ደረታቸውን እየመቱ፣ ድቤ እየመቱ፣ እየረገጡ፣ መቧጨርም ካለባቸው እየቧጨሩ ዜማ ሲያወጡለት መንፈሱ መጥቶ እዛች ጠንቋዩ ላይ ያርፋል ማለት ነው። ስለዚህ ባለዜማው መንፈስ፣ ባለዜማው አጋንንት ወይም ያ ዘፈን እኮ የተደገመበት ዘፈን ሊሆን ይችላል፣ አይለቀውም። Church ላይም ብናዜሙ የትም ብናዜሙ ሊሰራ አይችልም። ሴጣን የራሱ ዜማ አለው። ስላለውማ ነው ዛሬ ዘፋኞች እኮ እንደዚህ የፈሉት። መንገድ ላይ ሊደበድቡኝ የመጡ አሉ፣ ሽጉጥ ያወጡብኝ አሉ። ለምሳሌ የአባይ ውሃ፣ የአባይ ውሃ ሞልቶ ይፈሳል፣ በእሳት ውስጥ አልፈናል አላቃጠለን። አንድ እኮ ነው።
አንተ ስትገልጸው እንደውም መጠጥና ራቁታቸውን ያሉ ሴቶች ቀሩ እንጂ ይሄ night club ነው ወደ ማለት ፈርጀኸው ነበር። እና እሱስ እንዴት ነው የሚታየው?
በክርስቶስ ስም እነሱ አጋንንትን ነው እያስመለኩ ያሉት። በእግዚአብሔር ስም ከኋላ እነሱ ገንዘብ ነው የሚሰበስቡት፣ ዝና ነው የሚሰበስቡት። ይኸው እኮ እየታያየን እኮ ነው። በሴት እየታሙ ነው። በተለያየ ገንዘብ ስርቆት እየታሙ ነው። የቤተክርስቲያን አስራት እየበሉ ነው። እንዲህ እሷን መዝሙር እንትን ባልከው የእጅን እንሰጣለን ያሉ፣ የእጅን እንሰጣለን በቃ ማትገዛ። በተለይ ደግሞ ኤፍሬም አለሙ በጣም ከፍተኛ ዛቻ ነው የደረሰብኝ። እንደፋሃለን ብሎኛል። በቃ
ሰው ይሮጣል ይለፋል የሚሆን ያጣል።
ዮናታን church አይተሽው ከሆነ ሰርከስ እየሰራች በ tight እንትን ብላለች፣ የኢሉሚናቲ። እሱን ደግሞ ከውጭ ኮርጀው ነው ያን ያደረገው። ኢየሱስዬ ደስ ይበልህ የሚለውና አማማማ ያማ አማ የሚለውን ነው። ያ እንግዲህ 10 ዓመት ሆኖታል። ይሄ 2 ዓመት ሆኖታል። ከጀርባው የሰይጣን መንፈስ ነው ይዘው የሚመጡት። መዝሙር አይደለም፣ ዘፈን ነው። ይሄ እኮ እኔ አይደለሁም እኮ፣ እኔ ቤተክርስቲያን ውስጥ የማገለግለው ሰው ብቻ አይደለም እኮ። ይሄ እኮ እልም ያለ ዓለማዊ ዱርዬ የምንለው ሰው እኮ የሚያውቀው ነገር።
ሰላም፣ እንደምን አለህ?
እግዚአብሔር ይመስገን።
እስቲ ራስህን አስተዋውቀን፣ ስራህን፣ ስምህን ንገረን እስቲ።
እሺ፣ ዘካርያስ መስፍን እባላለሁ። የሙዚቃ አስተማሪና የሙዚቀኛ አቀናባሪ ነኝ። አንድ ሚስትና አንድ ልጅ አለኝ።
ደስ ይላል በጣም። ሙዚቀኛና ሙዚቃ አቀናባሪ ሆኖ ድምፁ እንደዚህ ዝቅ ያለ ሰው የመጀመሪያ ነው።
በእውነት አዎ፣ እኔ ብዙም ዝግ ብዬ መጮህ አልችልም።
Okay፣ እሺ።
ስዘምር ወይ እንትን ካልሆነ vocal ስሰራ።
Vocal ስትሰራ፣ አሀ፣ vocalist
ብዙ ጊዜ የምቀዳቸውንም ካየሻቸው እኮ የጮሁ አይደሉም።
አዎ።
እንግዲህ ለምዶብኝም ሊሆን ይችላል፣ አላውቅም።
Okay። እንግዲህ የተገናኘ ነው ቲክቶክ ላይ ዛክ በሚል ስያሜ የተሰጠ አንድ content የምትሰራበት እንትን አለ፣ የቲክቶክ ቻናል አለ እና እዛ ላይ በምትሰራቸው content ኦች አማካኝነት ነው የተገናኘ ነው። እና እንዴት ጀመርካቸው? በምን አጋጣሚ ጀመርክ ያንን content? እንዴት አሰብከው የሚለውን እስቲ ንገረን።
ያው እኔ እንግዲህ ወደ ወንጌላውያን አማኞች ከመጣሁ በኋላ ነው እነዛን ነገሮች ይበልጥ እያወቅኳቸው የመጣሁት ማለት ነው።
እስቲ ግልጽ ለማድረግ ያክል ወንጌላውያን አማኞች ማለት ምን ማለት ነው? አሁን አንተ በብዛት የምትሰራቸው እዛ ላይ የፕሮቴስታንት መዝሙሮች ከዘፈን ዜማ የተቀዱ ናቸው የሚለውን ነበር የምታሳየን እና በብዛት ደግሞ ከቴዲ አፍሮ ስራዎች የተቀዱ ናቸው እና ከእሱ ጋር ተያይዞ አንተ መጀመሪያ ፕሮቴስታንት ሆነህ ወደ ወንጌላውያን አማኞች መተህ ነው ወይስ እንዴት ነው? እስቲ ንገረን።
ሳይሆን መጀመሪያ እኔ ኦርቶዶክስ ነበርኩ። በኦርቶዶክስ ቤተ እምነት ነው ያደግኩት። ካደግኩ በኋላ ከ high school በኋላ ወደ ወንጌል አማኞች ተቀላቀልኩ ማለት ነው። ወንጌል አማኞች ማለት በክርስቶስ አዳኝነት ቤዛነት የሚያምኑ ማለት ነው። ወይም ደግሞ በአንድ leadership የማይመራ ማለት ነው። አንድ ሰው ሳይሆን መሪ፣ መጽሐፍ ቅዱስ ላይ በተቀመጠው በሰባቱ office ኦች የሚመራ የወንጌል አማኝ ወይም evangelical church በሚለው ነው። በዛ ወይም ብርሃን ወንጌል ቤተክርስቲያን ነው የመጣሁት። ከዛ እዛ ከገባሁ በኋላ መጽሐፍ ቅዱስ ተማርኩ። መጽሐፍ ቅዱስን ከተማርኩ በኋላ እነዚህ አሁን እየሰሯቸው ባለሁት ዘፈኖች ላይ በፊትም አዲስ አይደሉም። ምክንያቱም አዎ ዘፈን ሰራ ነበረ፣ ሙዚቃ እጫወታለሁ፣ ቀበሌም የተለያየ ቦታ ከልጅነቴ ነው እኔ የሙዚቃ ስጦታ ያለኝ ማለት ነው። ትምህርት ቤት elementary ሁላ mini media እናቀርባለን፣ ብዙ ነገር ሰራ ነበር። ከዛ ወደ መንፈሳዊው ደግሞ ስገባ መጀመሪያ ላይ እንትን ነው የሆነብኝ። ይሄ ምንድን ነው የሚባለው ማለት እኔ ያንን ስለማውቀው ዘፈኑን እየተቀላቀለብኝ ነው የሚመስለኝ የነበረው። መጀመሪያ ምን ሆኜ ነው እላለሁ፣ ይስበኛል፣ የማውቀው ዘፈን ይስበኛል።
መዝሙር ስትሰማ ወደ ዘፈን ይሄድብሃል።
መዝሙሩ ስሰማ አሁን መድረክ ላይም ሲዘምሩት ስሰማ ምንድን ነው ይሄ ነገር እላለሁ። በኋላ በኋላ ግን የ church መሪዎችንም እየጠየቁ ትልልቅም እንግዲህ እኔ አሁን የእምነት አባቶች የምላቸው አሉ። እነሱን ስጠይቅ አለ እንደዚህ አይነት ነገር አሉ። ከዛ እንትን vocal ትምህርት ቤት ገባሁ። Vocal ትምህርት ቤት ስገባ ደግሞ ይበልጥ እከሌ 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 እየተባለ መማር ጀመርኩ ማለት ነው።
እንዴት ማለት?
Vocal ትምህርት ቤት ስንገባ የዜማ መመሳሰል የሚባል ትምህርት አለ። እዛ የዜማ መመሳሰል ትምህርት ላይ የ church ልጆች ከዘፈን እንዴት እንደሚወስዱ እየተቀናበረ አስተማሪያችን አሳየን ማለት ነው። ከዛ ለካ ይሄም ነገር አለ ማለት ነው ብዬ እየገባ የመጣ ማለት ነው። እና የተነሳውበት እንትን ከዘፈን እየተወሰደ መዝሙር የሚመጣበት ነገር ያ የተጋጨብኝ ነገር ትክክል መሆኑን ስላመንኩበት ነው።
ስለዚህ ችግሩ ከኔ አይደለም የሚለው ገባህ የዛኔ? እኔ ሳልሆን የተቀላቀለብኝ already እነሱ እየሰሩት ስለሆነ ነው የሚለው።
አዎ፣ መጀመሪያውንም ለካ እነዚህ ሰዎች አሉበት፣ እንደዚህ አይነት ሰዎችም አሉ። ምክንያቱም መጽሐፍ ቅዱስ ላይ እኮ ስንመጣ ብዙ አይነት ሰዎች እንዳሉ ነው የሚነግረን። ክርስቶስን ስም እየጠቀሱ ግን የክርስቶስን ስራ የማይሰሩ ፍሬ የሌላቸው ሰዎች እንዳሉ መጽሐፍ ቅዱስ ይነግረናል። ስለዚህ ከዛ አንጻር እየሰማሁ ስመጣ ለካ ሆን ተብሎ እንደሚሰራ ያ ነገር እንዳለ እየገባ ይመጣ። ከዛ ይበልጥ ደግሞ እንዳልኩሽ የሙዚቃ ትምህርት ቤት ከገባሁ በኋላ በተለይ vocal ትምህርት ቤት ስገባ እዛ ነው በደንብ እየተብራራ እንትን ሲል ያንን ደግሞ እኔ ሙዚቀኛ እንደመሆኔ መጠን ቶሎ ነው ደግሞ ያንን ነገር ማቀው። ከዛ እየገባኝ እየገባኝ መጣ። በኋላ ብዙ ነገሮች ማየት ጀመርኩ ማለት ነው።
እንግዲህ አሁን ምንድን ነው ችግሩ ከዘፈን መቀዳቱ? የመጀመሪያው ጥያቄ ማለት ነው። ምንድን ነው ችግሩ ማለት ለምንድን ነው የሚቀዱት? ምክንያቱም ቤተ እምነት ወይም የሃይማኖት ቦታ ሲባል ከዓለማዊ ነገር ፍጹም የራቀ ነው፣ አይገናኝም። ለየቅል ነው ተግባራቸውም፣ ስራቸውም፣ የወደፊት ተስፋውም የተለያየ ነው። ቤተ እምነት ላይ ሆነህና ዓለማዊ ነገር ላይ ሆነህና እንዴት ነው ከመዝሙር I mean ዘፈንን ወደ መዝሙር መቀየር ማለት ምን ማለት ነው? እንዴት ነው የሚሰራው ይሄ ነገር? ችግርስ የለውም ወይ የሚለውን አንድ ላይ አድርገህ።
አንደኛ የሚሰሩበት ነገር መጽሐፍ ቅዱስ እንደሚለው ለሁለት ጌቶች መገዛት አትችሉም ይላል። ከዛ ጌቶች ነው የሚለው። ጌቶች ካለ በኋላ ወይ ለገንዘብ ወይ ለእግዚአብሔር ይላል። ስለዚህ ገንዘብ ጌታ ተብሏል። ስለዚህ ሰው ደግሞ ገንዘብ ለማግኘት ደግሞ ብዙ ነገር ይጥራል። ስለዚህ እነዚህ ሰዎች በተለይ ደግሞ በነገራችን ላይ በእነ ተስፋዬ ጋቢሶ፣ እነ ደረጀ ከበደ፣ ታምራት ኃይሌ የድሮዎቹ፣ እኔ አሁን ወንጌል አማኝ የምላቸው እነሱ ነው። በወንጌል አማኞች ስር ያሉትን እነሱን አይወክልም። ከዛ ውጭ በተለይ ከቅርብ ጊዜ ወዲህ ከ90ዎቹ በኋላ ግን እየመጡ ያሉት ዘማሪ ነን የሚሉ ዘፍሙረኞች ማለት ነው። እነሱ ግን directly ከዘፈን ነው የሚሰሩት። ያ ደግሞ የሚሰሩበት ምክንያት አንድና አንድ ዝና ነው፣ ገንዘብ ነው። የመጀመሪያው ገንዘብ፣ ከዛ ዝና ለማግኘት ወይ ደግሞ ወደ ውጭ ለመውጣት በአቋራጭ ለመበልጸግ የሚያደርጉት ጥረት ነው እንጂማ መጽሐፍ ቅዱስ እኮ የሚለው ይህን ዓለም አትምሰሉ ነው የሚለው። ምክንያቱም ሰው ከዘፈን ወስዶ መዝሙር አድርጎ ሲያቀርብ ለእግዚአብሔር ነው እኮ የሚያቀርበው ያንን ነገር። መዘመር መስዋዕት ነው። መዘመር አንዱ የጸጋ ስጦታ ነው። ግን ስንዘምር ለማን ነው የምንዘምረው? ለእግዚአብሔር። እግዚአብሔር ደግሞ ያንን ነገር አያውቀውም፣ ያውቀዋል። ግን ለእግዚአብሔር ያንን መስዋዕት ስንሰዋው እግዚአብሔር አያሸተውም መስዋዕቱ። ልክ ሳኦልና ዳዊት እንደሆኑት ማለት ነው። ሳኦልን ሰዋልኝ ሲለው የሰዋለትን መስዋዕት እሱ የፈለገውን አይደለም፣ የሰባውን ሰዋልኝ ሲለው የከሱትን ሰዋለት። ከዛ እግዚአብሔር ናኩት አለ ሳኦልን። ከዛ ዳዊትን ቀባው። ልክ እንደዛ ማለት እግዚአብሔር ያንን መስዋዕት ሲያይ አይቀበሉም። እኔ በልጅነቴ ጠንቋይ የሞላበት ሰፈር ነው ያደግኩት። እዚህ ነው በልጅነቴ እዚህ ቡልቡላ ነው ያደግኩት ማለት ነው። እና ዙሪያችን በልጅነቴ ጠንቋዮች ነበሩ። እና ማስታውሰው ያኔ ድቤ ይመታል። ድቤ ነው አሁን መሳሪያውን ሳስታውሰው ድቤ ነው። ድቤ ይመታል። የተለያዩ ዘፋኞች፣ አዝማሪዎች ይመጣሉ። ልክ ዘፈኑን በሚያንጎራጉሩበት ሰዓት የተለያዩ እባቦች፣ የተለያዩ እንትኖች፣ እንስሳቶች አይ ነበር። ከዛ መንፈሱ እዛ ሴትዮ ላይ ያርፍና ብዙ ነገር ትናገራለች። ልክ እኛ ትንቢት እንደምንለው በስነ ስርዓት ይናገራሉ። አንተ እንዲህ ነህ፣ አንተ እንዲህ ነህ፣ ከእንትን ነው የመጣው፣ እንዲህ ተደርጎብህ ነው እያሉ ይናገራሉ። ያንን የሚያነሳሳው ዘፈኑ ነው። የሚገርመው ነገር
ያ በድቤ የሚሰራው።
አዎ፣ በድቤ ልክ እነሱ ዜማ የኔ ጌታ የኔ መጀን ምናምን እያሉ እንትን ሲሉ ሲያወድሱት መንፈሱ መጥቶ ይሰፍራል። ልክ መንፈሱ ሲሰፍር እዛ የሰፈረበት ሴትዮ ላይ በደንብ ይናገራል አጋንንቱ። ይህንን ምናልባት ወደፊትም እኔ በራሴ ታሪክ እናገረዋለሁ።
እንግዲህ አንተ በደንብ ሙዚቃ ስለተማርክ ስለ ዘፈን በደንብ ታውቃለህ፣ ወይም ስለ ሙዚቃ ታውቃለህ። እኛ ዘፈን ብለን በምንጠራው ትዝታ፣ ባቲ፣ አንቺ ሆዬ በእንደዛ አይነት ቅኝቶች ነው፣ እንደዛ ነው እየተሰራ የነበረው።
አዎ፣ ምክንያቱም የትኛውም ዜማ ሲዜም ዞሮ ዞሮ አንዱ ቅኝት ላይ ነው የሚያርፈው።
የሚያርፈው።
ዞሮ ዞሮ የትኛውም ወይ አንቺ ሆዬ ወይ አምባሰል ወይ ባቲ major አንዱ ላይ ያርፋል። በዛ ዜማ እያወጡ ማለት ነው፣ እየቀለጹ ማለት ነው። በደንብ ደረታቸውን እየመቱ፣ ድቤ እየመቱ፣ እየረገጡ፣ መቧጨርም ካለባቸው እየቧጨሩ ዜማ ሲያወጡለት መንፈሱ መጥቶ እዛች ጠንቋዩ ላይ ያርፋል ማለት ነው። ከዛ ማንኛውም ነገር የሚናገረው የተደረገበት ያ ሰው ሊፈታ የመጣውን ነገር ይነግረዋል። እና ምንድን ነው አሁን ያንን ዜማ ወስደው ወደ መዝሙር ሲቀይሩት ዜማው የማን ነው? የሴጣን ነው። ስለዚህ ከጨለማው ዓለም ነው ያንን ያመጡት። ሄደው ቤተክርስቲያን ላይ church ላይ ያንን በሚረጩበት ሰዓት እግዚአብሔር ሳይሆን ያንን የሚመለክበት አጋንንት ነው። ይሄ ወደዱም ጠሉ። ምክንያቱም ለሁለት ጌቶች መገዛት አትችሉም ነው የተባለው። ያ ነው አንድም በተለይ ዋናው ደግሞ ለዚህ ስራ ያነሳሳኝ ነገር ይሄ ነው። በልጅነት ያየሁት ነገር። ምክንያቱም እዛ ገብቼ ያንን ዘፈን ለምሳሌ የሺህ አረጊቱ ብል በየሺህ አረጊቱ ላይ ያለ መንፈስ ነው እንትን የሚለው ምሳሌ ነው። ምናልባት የሺህ አረጊቱ ላይ መንፈስ ላይኖር ይችላል፣ ግን አንድ ዘፈኑን ሳዜም በመዝሙር ሲመጣ ግጥሙ ተቀየረ እንጂ ዜማው አይቀየርም እኮ። ስለዚህ ያንን ዜማ በማዜም ሰዓት መንፈሱ ነው የሚወደሰው። የዛ የባለ ዜማው አካል አለው። ባለ ዜማው እኮ ባለ ንብረት ነው። ስለዚህ ስትወስጅበት እኔ አንድ እንትን ልንገርሽ፣ አያቴ በፊት እንዲህ ጨሌ ምናምን እንትን ትል ነበር እና የሆነ ጊዜ ቤተክርስቲያን ሂጂ ምናምን ስትባል እምቢ ብላ በኋላ መሄድ ጀመረች። እሺ አለችና እስቲ ቆይ እነሱ የሚሉኝን ልስማ ብላ መሄድ ጀመረች። አሁን በሕይወት የለችም። ከዛ ጨሌውን ግን አልጣለችም፣ ትወዷለች። ያው ሰው ለምድ የለ የሆነ ነገር ሁሌ እንደዚህ ትቆጥራለች፣ የሆነ ነገር ታደርጋለች። ለካ ያ ጨሌ በጥንቆላ እንትን የተሰራ የማያስፈልግ ነገር የሰይጣን ስራ ነው፣ የጨለማ ነው። ከዛ ሰው ሄዶ ልጆቿ ምናምን ሳይኖሩ ብቻዋን በሆነችበት ሰዓት መንፈሱ ይመጣል። እንግዲህ ቤተክርስቲያን መሄድ ጀምራለች ብዬሻለሁ። መንፈሱ ግን ይመጣና በቁንጥጫ ማለት ነው ብድግ ያደርጋታል። ራሷ የተናገረችው ነው የምነግርሽ፣ ይኸው እግዚአብሔር ምስክር። ብድግ ሲያደርጋት ትጮዋለች፣ አይታያትም፣ ግን ይቆናጠጣል፣ ይማታል። ኦ ብላ እንደምንም በስመ አብ ወልድ ብላ ይሄዳል ማለት ነው ያ ሴጣን። ከዛ ማታ ሲመጡ ልጆቿ አረ እንደዚህ እንደዚህ ከሆንኩኝ ዛሬ የሆነ ማይታይ ነገር መጥቶ ቆነጠጠኝ። ከዛ ምንድን ነው ያልጣልሽው ነገር አለ ወይ ባለፈው ጣይ ያልንሽ? አረ የለም ትላለች። አሁንም ትዋሻለች። እስቲ ቆይ ብለው ቤቷን ሲበረብሩ ጨሌዋል። ልክ ጨሌውን ሲጥሉት ያ መንፈስ መጥቶ አያውቅም። ቆንጥጧትም አያውቅም ምን ብለው እና ሁል ጊዜ ሰይጣን የራሱን ነገር አይተውም። ስለዚህ ከጨለማ ዓለም ነው የመጣ ነው ብለው ግን የጨለማውን ዓለም ዘፈን ግን ወደ መዝሙር ቀይረው፣ መቀየርም አይደለም direct ግጥሙን ብቻ ነው የሚቀይሩት። ዜማው ግን ራሱ ራሱ የሺህ አረጊቱ የኔ ጌታ ብሎ እንደመቀየር ማለት ነው። ስለዚህ ያ ባለዜማው መንፈስ ባለዜማው አጋንንት ወይም ያ ዘፈን እኮ የተደገመበት ዘፈን ሊሆን ይችላል፣ አይለቀውም። Church ላይም ብናዜሙ የትም ብናዜሙ ሊሰራ አይችልም። ምክንያቱም እግዚአብሔር መጽሐፍ ቅዱስ የሚለው እግዚአብሔር መንፈስ ነው ይላል። የሚመለከውም በእውነትና በመንፈስ ነው የሚለው። እግዚአብሔር ጋር ውሸት አይሰራም። እግዚአብሔር ጋር ቅልቅል አይሰራም። ሰይጣን ደግሞ የራሱን ንብረት ስለሚያውቅ በግጥም ብቻ ተቀይሮ በመጣ መዝሙር ሰውን ምን ያደርገዋል? ዝሙተኛ ያደርገዋል። የተለያየ ነገር ይገባባቸዋል ማለት ነው እነዛ የሚሰሙት ሰዎች። ስለዚህ እኔ በጣም ይህን ነገር ብዙ ጊዜ ስታገለው ነበር። እንደውም አንዳንዱን መዝሙሩን ላይ ጆሮዬን ይዛለሁ፣ አልሰማም ረጅም ዓመት still ነው አሁንም ማለት ነው አልሰማም። ለምሳሌ የአባይ ውሃ ሞልቶ ይፈሳል፣ በእሳት ውስጥ አልፈናል አላቃጠለን። አንድ እኮ ነው፣ ባቲ major ነው፣ አንድ ነው። በእሳት ውስጥ አልፈናል ስላለ ነው እንዴ መዝሙር የሚሆነው? አይሆንም። የአባይ ውሃ በሚለው ዜማ ነው ይሄ። ይሄን አጋልጬዋለሁ እንትን ላይ ሰው የሚወደው ዘማሪ ነው ወርቅነህ አላሮ የሚባል አጋልጬዋለሁ። ትክክል አይደለም።
ለምንድን ነው አሁን አንተም ከሰራሃቸው ስራዎች በብዛት የቴዲ አፍሮ ስራዎች አሉ፣ የፕሮቴስታንት ዘማሪዎች የሰሯቸውና እንደዚህ በደንብ የምናውቃቸውም ሚዲያው ላይ የሚታወቁም ዘማሪዎች የቴዲ አፍሮን የወሰዱት አለ እና መጀመሪያ የ instrument ኡ መመሳሰል ነው ወይ ዜማውን እንዲወስዱና ምንም አይደለም ብለው እንዲሰሩ ያደረጋቸው? ወይም ደግሞ የቴዲ አፍሮን ስራ የሚመርጡት ለምንድን ነው? በብዛት የሚመርጡት የእሱን ስራ ነው እያየሁኝ ነበር እና ለምንድን ነው የእሱ ስራ በብዛት የሚመረጠው?
አንደኛ የቴዲ አፍሮን የሚመርጡበት ምክንያት ቴዲ አፍሮ እንደሚታወቀው በጣም ዝነኛ ነው፣ ታዋቂ ነው። የእሱ ዜማዎች ደግሞ በብዛት ከመዝሙር ጋር የመቀራረብ ነገር አላቸው። መዝሙር ይመስላል ይላሉ። እንደውም ብዙ ሰዎች ከሰማሽ መዝሙር የሚመስል ቅላጼ ነው የሚቀልጸው። ሁለተኛ ሰውየው ታዋቂ ስለሆነ እነሱ የእሱን ዜማ ወስደው ሲሰሩ በአጭሩ መታወቅ ይችላሉ ማለት ነው።
ዜማውን የሆነ ቦታ አውቀዋለሁ ብሎ ሰው የማዳመጥ እንትን ይኖረዋል።
ይኖረዋል። ሰው ያንን ነገር ከዚህ በፊትም ስለሰማው ቶሎ ብሎ መዝሙሩን ይዝለታል ማለት ነው። ገና እንደ አዲስ አይለማመድም፣ እንደ አዲስ አይሰማም። ሁለተኛ የመሳሪያ መመሳሰል አይደለም። መሳሪያ እኮ የትኛውን መሳሪያ መጠቀም ችግር የለውም፣ ሊጠቀም ይችላል። ቅድም እንዳልኩት አቀራረቡ ነው። በአቤል ነው በቃይል መስዋዕት ነው የሚያቀርበው ነው። በአጋንንት መስዋዕት አቅርቦ እግዚአብሔርን አስደስታለሁ ማለት አይችልም። ውሸት ነው፣ ውሸት ነው። ራስን ማታለል ካልሆነ በስተቀር የዘፈን ዜማ ወስዶ መዝሙር ማድረግ አይቻልም። አሁን አንዳንዱ ምን ይላል መሰለሽ፣ እንዋጃለን፣ ገና እንዋጀዋለን፣ የሰይጣንን ዓለም ዋጅተን ወደ እግዚአብሔር እናደርጋለን ይላሉ። ሰይጣንንም ወደ እግዚአብሔር ሊያደርጉት ነው? አይሆንም የሚባል ነገር የለም። ምክንያቱም የሰይጣን ዓለም የራሱን የቻለ የጨለማ ዓለም፣ የእግዚአብሔር ዓለም ራሱን የቻለ የብርሃን ዓለም፣ የማይገናኙ ነገሮች ናቸው። ያ ማለት እግዚአብሔርና ሰይጣንን አገናኛለሁ ነው፣ አይገናኙም።
አሁን አገናኛለሁ የሚለው concept አስታርቃለሁ ወይም ደግሞ ሰይጣን ራሱ በእግዚአብሔር ስር እንዲገዛ አደርጋለሁ ለማለት ነው።
እንዋጀዋለን ማለት አይደለም፣ አይደለም። እንደዛ ሳይሆን አሁን ዘፈንን እየተጠቀመበት ያለው ማን ነው? ሴጣን ነው አይደለ? ዘፈን ሲባል ያው ከሴጣን ጋር ነው የሚያያዘው። እና ምን ይላሉ እነሱ? ሴጣን እየተጠቀመበት እንዋጀዋለን፣ እንቀድሰዋለን። ማን ለሱ ሰጠው? ማን ባለዜማ አደረገው ይላሉ። ባለዜማ ነው እንጂ ተጽፎለታል እኮ፣ ከመጀመሪያ በስር እምቢልታ የነበረ በገና በስር የነበረ እኮ ተብሎ ተጽፎለታል። ሴጣን የራሱ ዜማ አለው። ስላለውማ ነው ዛሬ ዘፋኞች እኮ እንደዚህ የፈሉት።
እንዋጀዋለን ማለት እንግዲህ የሰይጣን የሆኑ ነገሮችን ጠቅላላ እንጠቀማለን፣
እንቀድሰዋለን፣ ወደ እግዚአብሔር መብታችን ነው ብሎ እንደዚህ የሚባል ግን እግዚአብሔር ጋር ጨዋታ የለም። ምክንያቱም ክርስቶስ ሲናገር የእግዚአብሔርን ለእግዚአብሔር አለ እኮ አይደል? የቄሳርን ለቄሳር ብሎ ተናግሯል። የጌታ ያልሆነውን ብታመጪ የውሸት መስዋዕት ነው። በቃ እግዚአብሔር የሚመለክ አምላክ ነው። እግዚአብሔር ደግሞ ቅድም እንዳልኩ በእውነትና በመንፈስ ነው የሚመለከው። በውሸት አይመለክም፣ በስርቆት አይመለክም። ሲቀጥል እግዚአብሔር የዜማ ምንጭ እግዚአብሔር ነው። እግዚአብሔር ሰጪ ነው። አልቆበት ነው ከቴዲ አፍሮ የሚያስኮርጀው። እግዚአብሔር ራሱ ሰጪ ነው። ራሱ እኮ ዜማ ነው እግዚአብሔር። እግዚአብሔር ፊት እነዚህ ሰዎች እኮ አይጸልዩም እኮ፣ እግዚአብሔር ፊት አይንበረከኩም እኮ። ታየውና እሱን even church የላቸውም እኮ። የት church ነው እኮ ብትይው አያውቅም እኮ። ቅድም የጠቀስኩልሽ አሁን የት church ነው ብትይው መዓት church ነው ያለው።
አሁን church የላቸውም ማለት ግልጽ ለማድረግ ነው።
Church የላቸውም ማለት ምንድን ነው? በወንጌላውያን አማኞች ስር አይደሉም አብዛኛዎቹ። ቤተክርስቲያን ራሱ ቋሚ ቤተክርስቲያን የላቸውም፣ ወይም የሚጠሩበት ቤተክርስቲያን የላቸው። እዛም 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 እንዳዝማሪ የዞሩ ብቻ መጮህ ነው። ይህን መዝሙራቸውን በየቦታው እንትን ይላሉ፣ ይዘምራሉ። ያው ዘመርን ነው የሚሉት። በየቦታው የኔ ዘፈን ልቅምቅም እንዳለ ነው እንትን ሲሉ የሚሉት። ቋሚ church ለምሳሌ እኔን አሁን ብትጠይቂኝ እኔ ብርሃን ወንጌል church ነኝ። የት ነው church ብትይኝ የምካፈለው ህብረት የማደርገው ተጠሪነቴ ብርሃን ወንጌል ነው። የሆነ ነገር ብሆን፣ ጋብቻ ብፈልግ፣ የሆነ ነገር ብሆን ብርሃን ወንጌል ቤተክርስቲያን ናት። አገልግሎት ቢኖረኝ ለምሳሌ ከአንዱ church ወደ አንዱ አገልግሎት ቢኖረኝ ብርሃን ወንጌል ቤተክርስቲያንን አስፈቅጄ ነው የሚሄደው። መሪን አስፈቅጄ ነው። መሪዎች አሉ፣ ሽማግሌዎች አሉ። እነሱ የላቸውም።
አሁን ይህ ማለት እንግዲህ ካልተሳሳትኩኝ በኦርቶዶክስ እምነት ተከታዮች ንስሐ አባትህ የሚያገለግሉበት ቤተክርስቲያን ላይ ነው በብዛት ብዙ ነገርህን የምትካፈለው። ግን የትኛውም ቤተክርስቲያን ላይ መካፈልም ማድረግም ትችላለህ። አዎ፣ እንግዲህ አሁን ያ እንደዛ አይነት ቦታ የላቸውም ነው የምትለኝ።
እነሱ የሚጠሩበት ስፍራ የለም። ለምሳሌ ብርሃን ወንጌል ናቸው ወይ ሙሉ ወንጌል ናቸው ስትይ ከሙሉ ወንጌል ወጥተዋል። ድሮ በሙሉ ወንጌል ነበሩ፣ ከዛ ወጥተዋል። ሙሉ ወንጌልም ያሉ አገልጋዮች ምናምን እነሱን በቃ ኃላፊነት ወስደው የሚደረገው ለምሳሌ ሲያጠፉ አይመልሷቸውም። ለምን ወጥተዋል። ከዛ ይወጡና ልክ እንዳሉ መስለው ግን የተለያየ church ነው የሚሄዱት። የሆነ አመታት የሆነ church ይቆያሉ፣ የሆነ አመት የሆነ church ይቆያሉ። እንዲህ እየዞሩ ብቻ ብር የሚያግበሰብሱበት የሚዞሩት ማለት ነው። እና አብዛኛዎቹ ቋሚ church ወይም የሚጠሩበት church የላቸውም። በቃ ህብረት የሚያደርጉበት church የላቸውም። ግን የተለያየ ቦታ እየሄዱ ይጋበዛሉ፣ ይሄዳሉ። በቃ እነሱ ራሳቸውን የሚያዩት እንደ ስራ ነው። ያንን እያዘመሩ እየዘፈኑ ምን እያሉ እንደ ስራ ነው የሚቆጥሩት። ስለዚህ ቋሚ church የላቸውም አብዛኞቹ።
እነዚህ ሰዎች ወንጌል አማኝን አይወክሉም፣ ራሳቸውን ይወክሉ። እዛው የተለጠፉት ግን በወንጌል አሁን እነዚህ ሰው የሚያውቃቸው በምንድን ነው? ፕሮቴስታንት ወይም ወንጌል አማኝ በሚለው ነው የሚያውቃቸው። አይደሉም። ግን ልክ ነው እኮ ያሉት እኮ እዛ ውስጥ ነው። ግን እነሱ ከወንጌል አማኝ አስተምህሮ ከወንጌል አማኝ እምነት ውጪ ናቸው እየተካሄደ ያለው። ምክንያቱም የትኛው ወንጌል አማኝ ዘፈንን አታበረታታም፣ ዝፈኑ አትልም። እንደገና ዘፈን ከዘፈን ለቅማችሁ መዝሙር ስሩ አይሉ አይደለም። እሱን እንኳን እኮ የመጋቢነት ሹመት እንኳን ሲሰጡ ተለይቶ ነው፣ ተጸልዮ ነው፣ አምናበት ነው ቤተክርስቲያን። እነዛ እንዳልኩ ሰባቱ ጉባኤ አምኖት ነው። እነሱ ካመኑበት አዎ ይሄ ሰው የመጋቢነት ባህሪ አለው ወይም የመዘመር ጸጋ አለው ብሎ ሲያምኑበት ነው እንጂ በህዝብ ፊት የሚሾሙሽ ዝም ብሎ ከመሬት ተነስቶ አንተ ፓስተር ነህ ዛሬ ሾሜሃለሁ የሚባል ነገር የለም። ወይ አንተ ዘማሪ ነህ የሚባል ህግ አለው። ህጉ የእግዚአብሔር ቃል ነው።
ብዙዎቹን የሰራኸው ከሙዚቃ የተወሰዱ ሙዚቃዎች already ከሙዚቃ የተወሰዱ ነገሮች መዝሙር ማለት አይቻልም አይደል? እሱም ትክክለኛ ስያሜ አይደለም። ከሙዚቃ የተወሰዱ ዘፈኖች ወይም በፕሮቴስታንት እምነት ተከታዮች የሚሰሩ መዝሙር ናቸው ተብለው የሚታመኑ ስራዎች አሉ እና አሁን እነሱን አውጥተህ አንተ አጋለጥክ፣ እንደዚህ ነው እንደዚህ ነው አልክ። ከዛ በኋላ በቤተ ክርስቲያን ወይም በየቸርቻቸው ያ ነገር እንዳይዘመር ከዛ በኋላ ወይም ደግሞ ትክክል አይደለም ይሄ ነገር አስተካክሎ ይሄ ነገር እንዳይደመጥ የሚል ነገር መጥቶ ያውቃል? እንደዛ ተደርጎ ያውቃል?
በስልክ ደውለው የነገሩኝ አሉ። እኔ የዚህ church መጋቢ ነኝ፣ እኔ የዚህ church አገልጋይ ነኝ፣ እኔ ወንጌል አማኝ አገልጋይ ነኝ። ይሄ ያደረግከው ነገር በጣም ትክክል ነገር ነው፣ ጥሩ ነገር ነው። እኛ church እነዚህ ዘማሪዎች እንዳይመጡ አድርገናል ያሉኝ አሉ። ግን በሚዲያ ግን በዛው ልክ ደግሞ በሚዲያ የሚሳደቡም አሉ። ቅድም እንዳልኩትም መንገድ ላይ ሊደበድቡኝ የመጡ አሉ፣ ሽጉጥ ያወጡብኝ አሉ። ብዙ ጊዜ እየደወሉ
እንዴት ነበር እስኪ ንገረን እሱን።
ያው እኔ እንግዲህ እንደ ማንኛውም እኔ ሰውን አልሳደብም፣ ያለውን ነገር ነው ማጋለጥ። ምክንያቱም እኛን አትወክሉንም፣ ወንጌላዊ አማኞችን አትወክሉም። ስለዚህ ደግሞ ስለማትወክሉ ደግሞ ትክክል አይደለም የምታደርጉትን። እነዚህ ሐሰተኛ ነቢይ እንዳለ ሁሉ ሐሰተኛ ዘማሪዎችም አሉ። ሁሉንም በአንድ አይን የምናይ ከሆነ ትክክል አይደለም። ስለዚህ እነዚህ ሰዎች ከመድረክ ላይ አንደኛ ይዘውብን እየመጡ ያሉት የሰይጣንን ልምምድ ነው እያለማመዱ ያሉት። በክርስቶስ ስም እነሱ አጋንንትን ነው እያስመለኩ ያሉት። በእግዚአብሔር ስም ከኋላ እነሱ ገንዘብ ነው የሚሰበስቡት፣ ዝና ነው የሚሰበስቡት። ይኸው እኮ እየታያየን እኮ ነው። በሴት እየታሙ ነው፣ በተለያየ ገንዘብ ስርቆት እየታሙ ነው፣ የቤተክርስቲያን አስራት እየበሉ ነው። ስለዚህ እነዚህ ሰዎች አይወክሉንም እያልኩ ነው ያሉት። ያንን በምናገርበት ሰዓት ግን በጣም ከፍተኛ ዛቻ even ቤተሰቤን
አሁን personally እንደዚህ የምናውቀው ሰው ነው ዛቻ ምናምን፣ ምናልባት ስማቸውን እያነሳህ መናገር የምትችልበት ሁኔታ ካለ ብዬ ነው። ምክንያቱም ዛቻ አድርሰውብኛል የሰራህባቸው ሰዎች ጠቅላላ ምናልባት መልስ ላይሰጡም ይችላሉ አንዳንዶቹ፣ እና ከሌ ከሌ የሚባለው ዘማሪ ያልክ እንድትነግረኝ ነው።
አሁን ለምሳሌ የበረከት ተስፋዬን፣ ኤፍሬም አለሙን፣ የቴዲ ታደሰን፣ ከዛ ደግሞ የማን ነው ደረጀ ማሴቦ፣ እነዚህን በሰራሁባቸው ሰዓት ከፍተኛ ማስፈራሪያ ደረሰብኝ። ወርቅነህ አላሩ፣ አብዛኛው በቃ የሰራሁትን ከፍተኛ ማስፈራሪያ ደግሞ እነሱ አይደለም የሚደውሉት በማላውቀው ቁጥር ነው። Even ሀና ተክሌ እኮ ራሱ በፊት ለፊት እንትን ብላ እኮ ደውላልኛለች በራሷ ስልክ። በጣም ነው ያስፈራራች። ማን ስለሆንክ ነው ያለች። ማን ስለሆንክ?
እሷ የወሰደችው የማንን ስራ ነበር?
እሷ የህብስትን ነው የወሰደችው ከህብስት ነው።
የህብስት
እና ትዕግስት ማን የምትባል አፈወርቅ፣ ትዕግስት አፈወርቅ ነው ማን የምትባለው መሰለች።
የማዲንጎ አፈወርቅ እህት። እሺ።
ያው የእሷን ከእሷ ነው የወሰደችው እና ልክ አይደለም ብዬ እኔ አጋጣሚ እንደውም ዓመተ ምሕረቱን ሁላ ጠቀስኩ። የጀመርኩ ሰሞን ነው ያን ደወለችልኝ። እኔ በስነ ስርዓት ነው ያወራኋት። እሷ ግን እኔ ከሰማይ የተሰጠኝ ዜማ ነው ማን ስለሆንክ ነው አንተ ነው ያለችኝ። እንግዲህ እግዚአብሔር ከሰማይ ከሆነ የሰጠው ከሰማይ የሚሰጥ ዜማ ደግሞ ስህተት ሊገኝበት አይችልም። ምክንያቱም እግዚአብሔር ፍጹም አምላክ ነው። ዜማ ሊያልቅበት አይችልም። በማይክሮ ሰከንድ የሚሰጥ አምላክ ነው። ምክንያቱም ዜማን የሚሰጥ መንፈስ ቅዱስ ነው። ዜማን የሚያቀብለን አይደለም። ግን ከራሳቸው ስለሆነ ይገኝባቸዋል፣ ይያዛሉ። ሴጣን ደግሞ የራሱን ንብረት ይፈልጋል። ያንን ወስዶ ቤተክርስቲያን ላይ በሚረጨው ሰዓት መንፈስ የአጋንንቱ መንፈስ ነው የሚረጩት። ሌላ ምንም ሊያመጡ አይችሉም። ምክንያቱም እግዚአብሔር በዛ አይከብርም። እግዚአብሔር በኃጢአት አይከብርም። በጽድቅ ነው። እግዚአብሔር ቅዱስ ስለሆነ ቅዱስ ሁኑ ብሏል፣ ተቀደሱ ብሎናል። ስለዚህ ያንን በማደርግበት ሰዓት አልተዋጠላትም ማስፈራሪያ። ከዛ በነጋታው በሁለተኛው ቀን ምናምን በሌላ ሰው ተደውሎ እንዲህ እሷን መዝሙር እንትን ባልከው የእጅን እንሰጣለን ያለው።
የእጅን እንሰጣለን በቃ ማትዛ። በተለይ ደግሞ ኤፍሬም አለሙ በጣም ከፍተኛ ዛቻ ነው የደረሰብኝ። እንደፋሃለን ብሎኛል። በቃ እንደፋሃለን፣ ይህን በምታደርገው ነገር እንደፋሃለን። ማን ስለሆንኩ አንተ እሱን ጀጅ የምታደርገው ምን ታውቅና ነው? ስለዚህ እንደፋሃለን። መድፋት ላይ ምን አመጣው? እኔ ኤፍሬም አለሙም personally ችግር የለብኝም። አላውቀውም፣ አያውቀኝም፣ አግኝቼውም አላውቅም። ምናልባት አንድ ጊዜ እንዲህ fellowship የሚባል የተማሪዎች ህብረት የምታውቂ ከሆነ እዛ ላይ መጥቶ ዘምሮ ተናግሬዋለሁ። በነጠላ ጫማ እንዴት ትቆማለህ? የእግዚአብሔር ሕዝብ ነው ብዬው ያው ሰጣ ገባ ገብተን አገላግሎ ነው ያውቃሉ። ገና high school ነው ብዬሻለሁ እንትን ያልኩት ተጋብዞ ማለት ነው። ስርዓት የላቸውም ማለት ምን አይነት ወንጌል እንደተሰበከላቸው አላውቅም። ምክንያቱም እግዚአብሔር የሚያህል አምላክ ቆሞ የሴጣንን ዜማ የሴጣንን ነገር አምጥተሽ ማቅረብ ማለት ይሄ በጣም የሚያሳፍር ነገር ነው። እንደው ተደፍተው ንስሐ ቢገቡ ነው የሚቀላቸው፣ ግን አያደርጉትም። አሁን ብዙ ሰዎች መልእክቱ ላይ አተኩር፣ እሱ ምን ያደርግልሃል ይላል። እንዴ መልእክቱ ሰው እንዴት አንድ ነገር እኮ አለ፣ ባህል የሚባል ነገር አለ። እኔ አሁን በባህሌ በፖፖ ገንፎ ቢመጣልኝ አልበላም። እኔ ፖፖን የማውቀው በባህሌ ለሽንት መጠቀሚያ ነው። ስለዚህ በዘፈን ተወውና ዘፈኑን አትስማ፣ ግጥሙን ስማ። እንዲህ እንዲህ የሚባል ነገር የለም። ግጥም እኮ አይደለም እግዚአብሔር የጎደለው። እግዚአብሔር እኮ አምልኮውን ነው የሚፈልገው። Worship ነው እኮ የሚደረገው። ቅድም እንዳልኩት በዘፈን ድቤ እየመቱ ሰይጣንን እንደሚጋብዙት ሁሉ ሲዘመር እግዚአብሔር ነው የሚከብረው። እግዚአብሔር ደግሞ በቆሻሻ ነገር አይከብርም፣ አይከብርም። ዘፋኞች እኮ ነው የሚለው አይደል? መንግስተ ሰማያትን አይወርሱም ብሎ ተጽፏል። ይሄ እንግዲህ ምንም ሊሽሩት የማይችሉ ጉዳይ ነው። ስለዚህ ከዘፋኝ ጥየው መጣሁት የጨለማ ዓለም ነው ብሎ ግን እዚህ ጋር ግን የአጋንንትን ዓለም ነው የሚያስተዋውቁት። ስለዚህ ይህን ነገር ደግሞ ስታጋልጭባቸው ዛቻ ነው፣ አብዛኞቹ ዛቻ ነው። ለምን? ስራቸው እየተጋለጠ ስለሆነ። እኔ ደግሞ ይሄ እግዚአብሔር ያበራልኝ ነገር ነው። ሁሉም ዝም ስላለ እኔ ዝም ማለት የለብኝም። አብዛኛው ሰው ዝም ብሏል። እኔ ትልልቅ መሪዎችን ሳይቀር አናግሬያቸዋለሁ። እንዴት ነው ይሄ ጉዳይ ሳንሱር የሚባል ነገር የለም ወይ? እኔ ለምሳሌ ራሴ መዝሙር አለ። የራሴን መዝሙር አስገምግሜ አውቃለሁ። ግጥሙን የልኝ እስቲ ብያለሁ። የምታወቅ ከሆነ አማረ መስፍን የሚባል አለ። ስለዚህ ለአማረ እስቲ ግጥሙን ምናልባት ከቴዎሎጂውም ወጥቼ እንዳይሆን የሆነ የስህተት ትምህርት እንዳይፈጠር ማለት ነው የምናገረው ነገር ላይ አይቶ ቃላት አስተካክሎልኝ ይሄ እዚህ ጋር ልክ አይደለም ብሎ ዜማዬን አሰምቼ ስሙልኝ ወደ ዘፈን እንዳይሄድብኝ ብዬ even ጌታ ሰጠኝ ብልህ እንኳን እኮ ሊሄድብኝ ይችላል። ስለዚህ ያንን ነገር ማሳየት አለብኝ ለሚያውቁ ሰዎች እና ያ ልምምድ ግን የላቸውም እነሱ። እነሱ የሚፈልጉት ቅድም እንዳልኩት ሴጣንን ማንገስ፣ ገንዘብ መሰብሰብ፣ ወንዱ ሴት መፈለግ፣ ሴቱ ወንድ ወደ ውጭ ለመሄድ ለመጋበዝ፣ ብር ለማግኘት በአቋራጭ በዲግሪ ያላገኘውን ገንዘብ በዚህ ያገኛል ማለት ነው። እግዚአብሔር አይከብርም፣ በፍጹም አይከብርበትም። ስለዚህ ያ ነው ብዙ ጊዜ አስፈራርቶኛል፣ ልመቱኝም ሰው አስጥሎኛል። Even የራሴ ጓደኞች ሳይቀሩ ሙዚቃ አብሮኝ የሚማሩት አቁሞ ተው ይቅርብን ያሉ። አሁን አቤኔዘር ማን ነው የሚባለው? አቤኔዘር ታፈሰ ነው አቤኔዘር የሚባል የሆነ ይሄ አሁን እንደውም ከሚስቱ ጋር ገነት ነው ምናምን እያለ የሚዘምር ልጅ የእሱን ያጋለጥኩ ሰዓት ጓደኞች ይደውሉልኛል። የእሱ ጓደኞች እኔም በሙዚቃ ማውቃቸው እሱ እኮ ኧረ እንደዚህ አይነት ልጅ ነው የዛሬ ስንት ዓመት የሰራ ልጅ ነው አሉ። ምንም እኮ ማስረጃ አያስፈልገውም። ከእግዚአብሔር ከሆነ ምንም አይነት እንከን አይገኝም። ግን ልጁ ከተመስገን ነው የወሰደው። ተመስገን ማን እንደሆነ እንጂ ይሄ አማ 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 ይሄ አማ የሚለው ማለት ነው። ከእሱ ነው የወሰደው። አቤኔዘርን ካየሽው አቤኔዘር ነው ደስ ደስ እያለኝ ነው የሚለው ልጅ ማለት ነው። እሱ ነው ኢየሱስ እዬ ደስ ይበልህ የሚለውና አማ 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 ይሄ አማ አማ የሚለው ነው። ያ እንግዲህ 10 ዓመት ሆኖታል። ይሄ 2 ዓመት ሆኖታል። በዓመተ ምሕረት እንኳን ይለያያሉ። ልጁ ደግሞ ለሚያለጩልኝ በ life ኡም እንኳን እኔ አላውቅም። እንግዲህ ከሴጣን ዓለም አምጥተን በግድ መዝሙር ሁን በፒያኖ በምን ብናሳምረው አይሆንም። ለምን? ያ ንብረት የሰይጣን ነው። ያ ንብረት የዘፈን ነው፣ የእግዚአብሔር አይደለም። እግዚአብሔር ደግሞ አያልቅበትም። ዘፈን ማን ነው መዝሙር አያልቅበትም። ሁሉ የራሱ ነው። ምንጩ እግዚአብሔር ነው። የመሳሪያው ጉዳይ አይደለም። በእርግጥ እነሱ ምንድን ነው የሚያደርጉት? ዘፈን ይገለብጣሉ። አሁን ለምሳሌ ቴዲ አፍሮ በትዝታ major ቅኝት ከተሰራ እነሱ ትዝታ major second ላይ ያደርጉታል። ለምሳሌ አሁን እዚህ C አለ፣ ትዝታ major second ማለት D ሁለተኛው ቁልፍ ማለት ነው፣ ሁለተኛ የምናገኝ። ስለዚህ እሱ በ C ከሰራ እነሱ በ D ይሰሩታል። ህልም አይቼ ማታ ካለ
እሷን የ major መቀያየር ስለሆነ።
አዎ፣ የቅኝት scale የ scale ኧን ይገለብጧታል እንዳይባነን። አሁን ደግሞ ያመጡት mood ይሄ ነው። በፊት ቀጥታ ነበር አይባነንም ብለው ቲክቶኩም ምኑ ሚዲያውም ብዙም አልተስፋፋላቸውም፣ ተመችቷቸው ነበር።
አሁን ግን እያመጡት ያሉት ምንድን ነው? በትዝታ major ያለውን ትዝታ major second ያደርጉታል፣ ወይ ደግሞ በአምባሰል የነበረውን በባቲ ያደርጉታል። እሷን እየቀየሩ ያመጧታል። ግን ምንም አሉ ምን ዞሮ ዞሮ እግዚአብሔር አይከብርበትም።
አሁን እንግዲህ ሙዚቃ ያዳምጣሉ ማለት ነው። እነዛ ሁሉ ማለት ያሉበት ቤተ እምነት ላይ የሚከበሩ ጥሩ ስም ያላቸው፣ ብዙዎቹን ያው በስማቸው እናውቃቸዋለን። Social media ላይ ምናምን ጥሩ እውቅና ያላቸው ናቸው። በፕሮቴስታንት እምነት ተከታይ ሆነው ዘማሪ ሆነው ይታወቃሉ። Like ሌላው ዘማሪ እንደሚታወቀው። ስለዚህ ዘፈን አዳምጠው ነው የሚሰሩት ነው እያልከኝ ያለው።
አዎ፣ እኔ የሚገርምሽ አንድ ጊዜ ስሙን መጥቀስ አልፈልግም እንዳልኩሽ ያው በጣም ከፍተኛ እንትን ስለሚደርስብኝ ተጽዕኖ ስለሚያደርጉ ማለት ነው። ቤት ጋር እንደሚያጠቁሽ አታውቂም። ነግሮኛል፣ ተደጋጋሚ ነግሮኛል። አንተን ብናጣ ቤተሰብ ላይ ነው የምንመጣው ብሎኛል።
እንደዚህ አይነት ዛቻ ይመጣል።
አዎ፣ ከፍተኛ ዛቻ የሚደርስብኝ በየጊዜው ይደወልልኛል። ብዙ ጊዜ የተለያየ ስልክ ነው የሚደወልልኝ። እንደፋሃለን፣ እንገላለን፣ ቀንህን ጠብቅ፣ ቤተሰብ ላይ እንመጣለን እና ስም አልጠቅሰው ባልጠቅስ ደስ ይለኛል። የሆነ ስቱዲዮ እየሄድን ነው። ታዋቂ ዘማሪ ነው እንግዲህ ያው ብዙ ጊዜ ከቴዲ አፍሮ የሚሰራ ሰው ያውቀዋል ብዬ አስባለሁ። ቁጭ ብሎ አብሮት ከሚሰራው ሙዚቀኛውም ዱርዬ ነው፣ ታወቀ ነው። እሱም ደግሞ የኤልያስ መልካን ነው የሚጠቀመው። ብዙ ጊዜ የኤልያስ መልካን አጨዋወት፣ የኤልያስ መልካን የሚጠቀማቸውን ድምፆች፣ የኤልያስ መልካን የሚጠቀማቸው rhythm ኦች፣ በቃ የኤልያስ መልካን ይዘት ነው የሚጠቀመው። ያውቃል፣ ይህንንም ሰው ያውቀዋል። እና ከሆነ ልጅ ጋር ነው የመዝሙሬ ልሰራ ያኔ ስቱዲዮ አልነበረኝም። ሲሄድ ምን ይለዋል፣ የጎሳዬን እየሰሩ ነው እነሱ ቁጭ ብለው እና በቃ ለምን ይቺን እንትኗን እንገልብጣትና chord ዷን ወደዚህ ብንቀይረው እኮ ምንም አይባልንም አያስባልንም እባክህ ምናምን ይለዋል ማለት ነው። እና እኔ በጣም ነው የደነገጥኩት። ምክንያቱም አዎ እኔ ወደ ወንጌል አማኝ ስመጣ ፕሮቴስታንት ስም የተደገፈውም ወንጌል አማኝ ሁሉንም አንድ አድርጌ ነበር ማሰበው። አሁን ነው በደንብ እየበራልኝ የመጣው አንድ እንዳልሆኑ የተለያዩ እንደሆኑ በእነሱ ስም የተለጠፉ እንደሆኑ። Even ministry እና ወንጌል አማኝ ራሱ የተለያየ ነው።
Ministry የሚባል
Ministry ማለት በአንድ ሰው የሚመራ ማለት ነው። ለምሳሌ ዮናታን ራሱን የቻለ ministry ነው።
አሀ፣ ዮናታን ራሱን የቻለ church።
አዎ፣ ሄኖክ፣ ነቢይ ሄኖክ የሚባለው ራሱን የቻለ ministry። አሁን ነቢያት የሚባሉት ministry ነው የሚባሉት ministry ዎች ናቸው። ራሳ አንድ ሰው ብቻ ነው የሚመራው። ወንጌል አማኝ ስር ግን ስትመጪ አንድ ሰው አይደለም የምታገኘው፣ በሰባቱ office ኦች የሚመራ ነው። ነቢያት አሉት፣ ዘማሪያን አሉት፣ መጋቢዎች አሉት፣ እረኛ አለ፣ የቤተክርስቲያን ተጠሪ አለ። በእያንዳንዱ ደግሞ ነቢይን የሚቆጣጠር ደግሞ ሌላ ሹመት አለ። አንድ ሰው ብቻ አሁን አንድ ጥፋት ብታጠፊ አንቺ ላይ አንዱ ሰው አይደለም መጥቶ የሚወስንብሽ፣ ሰባቱም ተነጋግረው ነው። ቤተክርስቲያን ሽማግሌዎች አሉ። ሰባቱም አምነውበት አዎ ይሄ ሰውዬ ጥፋተኛ ነው ብሎ የሚወስኑት እነሱ ናቸው። እነዚህ ወንጌል አማኝ ይባላሉ። በአንድ ሰው ግን የሚመራ ደግሞ አለ፣ ministry የምንላቸው።
በአንድ ሰው የሚመራው ማለት እንግዲህ ሰባቱንም ነገር የያዘ
ሁሉንም በቃ ራሱ ነው። በቃ ወይ ነብይ ነኝ
ነው፣ ሰባኪም ነው፣ ነብይም ነው። የቀረኝ ምንድን ነው?
አይ እንደዛ ነው ማለት ሳይሆን ቤተክርስቲያኑ የሚመራት አንድ ሰው ነው፣ ሰባት አይደሉም። ለምሳሌ አንድ ለወንጌል ስርጭት ገንዘብ መውጣት አለበት ካለ እሱ ነው የሚወስነው። አውጪውም እሱ ነው፣ አካውንቱም በሱ ነው የሚገባው። ወንጌል አማኝ ጋር ስትመጪ ግን በእነሱ በሰባቱ ስም ነው የሚደረገው። ገንዘብ መውጣት ካለ በሰባቱ ተነጋግረው ይውጣ አይውጣ ወስነው አምነውበት ይሄ ነገር ትክክል ነው አይደለም ብለው ነው እንጂ አንድ ሰው ብቻ አይወስንም። ለዛ ነው መጽሐፍ ቅዱስ እኮ በእነሱ እንዲመራ የተደረገው። በእነዚህ ይኑሩ። አንድ ቤተክርስቲያን ቤተክርስቲያን ለመባል እነዚህ መስፈርቶች ይደረግ። መጋቢ፣ ሐዋርያ፣ ነቢይ ይኑር፣ ይሄ የሌለበት አይደለም ማለት ግን በአንድ ሰው ግን የሚመራ ዛሬ ግን በፕሮቴስታንት ስም መዓት ነገር እየተከፈተ ነው ያለው። ስለዚህ እንደዚህ በአንድ ሰው የሚመሩ ቸርቾች ናቸው አብዛኛዎቹ ችግር እየፈጠሩ ያሉት። አብዛኛዎቹ ዘፈን እያመጡብን ያሉት፣ አብዛኛዎቹ አዳዲስ ጭፈራ፣ አዳዲስ ከዘፈን ጋር የተያያዘ ነገሮች እያመጡብን ያሉት በተለይ ministry ወንጌል አማኝን አይወክሉም። እነዚህ ሰዎች ራሳቸውን ችሎ ነው በቃ መሆን ያለባቸው። ስለዚህ መወገዝም አለባቸው።
አንድ ቪዲዮ አየሁኝና መድረክ ላይ የዘመረች እየጨፈረች ነው። አንተም ሰርተኸዋል ካልተሳሳትኩኝና ያው ጭፈራዋ already የትኛውም ሰው ሊዝናና ቢወጣ የሚጨፍረውን አይነት ጭፈራ ነው እየጨፈረች የነበረችው። አንተ ስትገልጸው እንደውም መጠጥና ራቁታቸውን ያሉ ሴቶች ቀሩ እንጂ ይሄ night club ነው ወደ ማለት ፈርጀኸው ነበርና እሱስ እንዴት ነው የሚታየው?
አዎ፣ አሁን እሱ እንዳልኩት በወንጌል አማኞች ትክክል አይደለም፣ እነሱም አይቀበሉትም።
Ministry ዎች ግን እያየሽ ነው። ያ ነገር የተካሄደው እኮ ministry ቦታ በአንድ ሰው የሚመራ ቦታ ይመስለኛል። ካልተሳሳትኩ ሄኖክ ጋ ነው፣ ነቢይ ሄኖክ የሚባለው ነው እንደዚህ light መብራት እያደረገ night club የሚያስመስሉት። ያው ምንድን ነው ቅድም እንዳልኩት እንዋጃለን ነው፣ እነሱ ግን አይዋጅም። ለምን ብትይ ዳጎልና የእግዚአብሔር ታቦት በቆሙ ሰዓት ይላል ዳጎሉ ተደፋ ይላል። ዳጎኑ ጣዖት ነው። ጣዖትና አጋንንትና እግዚአብሔር በፍጹም ሊሄዱ አይችሉም። ክርስቶስም ተናግሯል። አንተ አጋንንት የምታወጣው በቤልዜቡል ነው አሉት። እኔ አጋንንት የማወጣው በቤልዜቡል ከሆነማ መንግስቱን እያፈረስኩ ነው። ግን እኔ ከሱ መንግስት ስላልሆንኩኝ ይቃወመኛል አለ። መንግስቱ ይቃወመኝ፣ ከሱ በሆንማ አይቃወመኝም አለ ክርስቶስ እንኳን ሲናገር። ስለዚህ እነዚህ መንፈሳቸው አንድ የሆኑ ሰዎች ናቸው። ከአጋንንት ዓለም ነው። አጋንንትና እግዚአብሔር ደግሞ በፍጹም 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 ሊገናኙ የማይችሉ ነገር፣ መቼም አይገናኙ። ስለዚህ ይሄ ጭፈራ፣ ይሄ night club style በቃ የጨለማ ምንም እኮ አልቀራቸውም እኮ። አንድ ጊዜ እንደውም ያየሁት እኮ ዮናታን church አይተሽው ከሆነ ሰርከስ እየሰራች በ tight እንትን ብላለች የኢሉሚናቲ። እሱን ደግሞ ከውጭ ኮርጀው ነው ያን ያደረጉት። አየሹ ማለት ነው። እየተከረባበተች ሰርከስ እያሳየች የሆነች ልጅ እንደዚህ ማለት ራቁት ነው የቀራት። Already ሁሉ ነገሯ ይታያል። ያ ደግሞ ከውጭ ቪዲዮ ነው ኮርጃ እሷም ያን ሰርከስ የሰራችው፣ ውጪም የሰራች ደግሞ አሳይተዋል። ኢሉሚናቲ church እንግዲህ church በ church ስም ነው የሚመጡት። እንግዲህ ተመልከች። ስለዚህ ምን ያህል እንግዲህ ቤተክርስቲያን ሃይ ባይ እንዳጣች፣ በክፉ አድራጊዎች፣ በእነዚህ በሰይጣን ልምምድ በተለማመዱ ሰዎች እንደተወረረች ነው የሚያሳየው። ስለዚህ ቤተክርስቲያን አትቀበልም እንደዚህ አይነትን ነገር። ቤተክርስቲያን ፈጽሞ የጭፈራም ይሁን የዓለማዊ ልምምድ ያለበትን ነገር ከእንደ መጽሐፍ ቅዱስ ሀሳብ አትቀበልም።
እንደው ዛሬ ከምትሰራቸው ከዘፈን ጋር ተመሳሳይ የሆኑ መዝሙሮች፣ ከምትሰራቸው ስራዎች ለእኛ ያዘጋጀልን ወይ ልታሳየን የፈለግከው ስራ አለ? አለ። ስለዚህ ወደ ስራው እንግባ። ምን አይነት ስራ ነው፣ ምንድን ነው የሚለውን እንየው እስቲ።
የኤፍሬም አለሙና ኤፍሬም አለሙና ጎሳዬ የሰሩት አለ።
ዘማሪው ኤፍሬም አለሙ። ጎሳዬ ተስፋዬ።
ጎሳዬ ተስፋዬ የሰራው አለ። እሱን እንዴት የት ጋር አንድ እንደሆኑ ከቅኝቱም ከ rhythm ኡም ሳይቀር ሁሉንም እናየዋለን ማለት ነው።
እስቲ ያሳየን። እሺ።
እሺ። እንግዲህ ቀድሞ የወጣ የጎሳዬ ነው። ሳታማኸኝ ብላ የሚለው ማለት ነው። ይሄ ከ intro ሳይቀር አንድ አይነት ነው። ይሄ አሁን intro ነው፣ መግቢያ ማለት ነው።
ካልባረከኝ አለቅህም ካልዳሰስከኝ አልተውህም።
እነሱም እንዲህ ነው የሚሰሩት። Keyboard ላይ ልክ እንደዚህ ነው። ቆርጧትና የሚፈልጓትን part keyboard ውስጥ chord ዷን ይቀይራሉ፣ ይገባል ማለት ነው። ግጥሙን ቀይሩ ተመሳሳይ ነው። ሳታማኸኝ ብላ ካልባረከኝ አለቅም። ቅኝቱ ተመሳሳይ ነው። ትዝታ major second ነው ቅኝቱ። Scale ላይ ከሄድን ሁለቱም ትዝታ major second ነው። ሁለቱም የምቱ ፍጥነት እኩል ነው። ከበሮም ምኑም አንድ አይነት ነው። በከበሮ እንኳን ከመጣ rhythm በእርግጥ ዓለም አቀፍ ነው። Rhythm ተቀየረ ምናምን አይባልም። ግን እነሱ rhythm ሳይቀር እንኳን ይወስዳሉ። እሱ የተጠቀመበትን የ rhythm አይነት፣ እሱ የተጠቀመበትን የድምፆች አይነት ሁላ ነው የሚጠቀሙት። ይኸው እዚህ ጋር እንደምናየው ጎሳዬ ነው ቀድሞ ያወጣው። እንግዲህ ሀገር ያወቀው ነው። ይሄ በጣም የቆየ ነው። የኤፍሬም ቢበዛ እንደው 10 ዓመት ምናምን ቢሆን ነው ወይ 6 ዓመት ምናምን ከ7 ዓመት ቢሆን።
በዚህ ልክ መመሳሰል ከባድ ነው። ስህተትም ተፈጥሮ ነው ብሎ ለማመን ትንሽ የሚቸግር ነገር ነው እና በመጨረሻ ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። ጥሩ ነው እንግዲህ ራስህን ችለህ የጀመርከው ወይም እንደ እንትን ነው፣ ሰዎችን criticize ማድረግ ወይም ልክ አይደለም የሰራችሁት ማለት አግባብነት ባለው መንገድ ስለሆነ እየሰራህ ያለው መልካም የሆነ ነገር ነው ያደረግከው ብለን እናስባለን። እንግዲህ ስለነበረን ቆይታ እጅግ አድርገን እናመሰግናለን። አክብረህንም ስለጋበዝከን ስቱዲዮ ድረስ እናመሰግናለን። እኔ በዚህ ጨርሻለሁ ጥያቄዎቼን እና አንተ የምትጨምረው ወይም መጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥህ አንተን።
ይሄ ስራ እንግዲህ እንደሚታወቀው more በእኔ አማካኝነት ነው በጣም እየጎላ የመጣው። ከዚህ በፊት ለምን ይዋሻል ተብሎ ተጀምሮ ነበረ። እሱም የ church ልጅ ነው የጀመረው፣ ለሰይፉ እያቀበለው ማለት ነው። ይሄ ከኤፍሬም ታምሩ ይሄ ከሌ ዘፈን ተወስዷል፣ ከመዝሙር ሰርተዋል፣ ምናምን እያለ ያቀብል ነበር። ግን በኋላ ጫናው እየበዛበት ሲመጣ ይሁን አላቅም ልጁ አቆመ። እኔ ያኔ ወንጌል አማኞች ላይ አልተቀላቀልኩም፣ ኦርቶዶክስ ነበሩ እና አቅ ነበር ያኔ ይሄ ነገር ተጀምሮ ነበር። ግን ያው እያዳፈኑት እያዳፈኑት መጥተው እኔ ጋር ደርሰዋል። እኔ ግን እስካሁን አላቆምኩም። ስለዚህ አንደኛ ሰው መንቃት አለበት። በክርስቶስ ስም የሚደረግ ሐሰተኛ ነብይና ሐሰተኛ ሰባኪ ብቻ ሳይሆን ሐሰተኛ ዘማሪዎችም እንዳሉ ማወቅ አለበት። ሁለተኛ ነገር ሰው ዝም ብሎ ዜማ ስላገኘ ብቻ መስማት የለም፣ መርጦ መስማት አለበት። መርጦ መስማት አለበት። ምክንያቱም እንደዚህ አይነት ነገር ቤተክርስቲያኑ የተበራከተ እውነተኛው ነገር እየጠፋ የውሸት ሰዎች እየነገሱ የሚመጡበት ጊዜ ይሆናል ማለት ነው። ስለዚህ እንደዚህ አይነት ነገር በበዛ ቁጥር ቤተክርስቲያን እየተዋጠች ትመጣለች፣ ሐሰተኞች እየበዙ ይመጣል። ሁለተኛ ነገር ደግሞ እድል ሊሰጧቸው አይገባም። ሐሰተኛ እንደሆኑ ካወቁ ከዘፈን ከሆነ ያመጡት no ማለት አለባቸው። አንደኛ ትውልድ እየገደሉ ነው። ያንን እያዩ የሚያድጉ ጄኔሬሽኖች ራሱ በቃ የእግዚአብሔር ቤት normal እንደሆነ መቀለጃ ነገ ሌላ ሌላ አሁን እኮ እየመጣብን ያለው ጉድም እኮ የምናየው በ church ውስጥ የግብረ ሰዶም ጋብቻ ምናምን እኮ የምናየው እኮ ከዚህ የመጣ ነው። በአንድ ጊዜ እኮ መጥቶ የነገሰ ነገር የለም። ቀስ በቀስ ግን እየተለመደ እኔ እንደውም ብዙ ጊዜ ከሰራው ስራ ላይ የምናገረው ነገር አለ። Normal የሚባል ነገር አለ። ቀስ እያለ normal የሚሆን ነገር አለ። ስለዚህ normal ከመሆኑ በፊት ቤታቸው ከመምጣቱ በፊት ማስቆም አለባቸው። መድረክ ላይ እነዚህን ሰዎች ባለመጋበዝ፣ በየቤተ ክርስቲያኑ እንዳይሄዱ በማገድ፣ ሁለተኛ በማስተማር፣ ወንጌልም ካልገባቸው ያስተምሯቸው እንደገና። ምክንያቱም ቅድም እንዳልኩ ከጀርባው የሰይጣን መንፈስ ነው ይዘው የሚመጡት። መዝሙር አይደለም፣ ዘፈን ነው። ይሄ እኮ እኔ አይደለሁም እኮ፣ እኔ ቤተክርስቲያን ውስጥ የማገለግለው ሰው ብቻ አይደለም እኮ። ይሄ እኮ እልም ያለ ዓለማዊ ዱርዬ የምንለው ሰው እኮ የሚያውቀው ነገር ነው። ስለዚህ የወጣን ነገር ደግሞ በግድ በመሸፋፈን ደግሞ የሚመለስ ነገር የለም። ክርስቶስ በአደባባይ ነው ሰዎችን ሲናገራቸው የነበረው፣ ተው እያለ ነው፣ ከእነዚህ ተጠበቁ፣ እነዚህን አታድርጉ እያለ ጳውሎስ በአደባባይ ነው ሲናገር የነበረው። እከሌ የሚባል ሐሰተኛ አለ፣ እሱን ሄዳችሁ ከእሱ ጋር እንዳትቀመጡ። Even እኮ የሚናገረው መጽሐፍ ቅዱስ ከእነርሱ ጋር መብል እንኳን አትብሉ ነው የሚለው፣ ሰላምም አትበሏቸው ነው የሚለው። እንደዚህ አይነት ሰዎች አስወግዱ ብቻ አይደለም፣ ሰላም እንኳን አትበሏቸው። አንደኛ ቆሮንቶስ ላይ እኔ እንደውም ጳውሎስ ሲናገር በዓለም ያሉትን አይደለም የምለው፣ በቤተ ክርስቲያን ውስጥ ተቀምጠው እንደዚህ የሚያደርጉ፣ የአባቱ ሚስት ያገባል፣ ክፉ የሚመኝ አለ፣ እንደገና ይሄን የሚያደርጋል፣ እንደነዚህ አይነቱን ሰላም እንኳን አትበሏቸው ተብሎ ተጽፏል። ከቃሉ ውጭ ደግሞ መሆን አንችልም። እግዚአብሔር ነገ ይጠይቀናል፣ ነገ ይጠይቀናል። ለሚጠፋው ትውልድ ነገ እንጠይቃል። ዛሬ ግብረ ሰዶም ብቻ አይደለም መሸሽ እኮ፣ ዛሬ የተለያየ ቤተክርስቲያን ውስጥ የሚመጣውን ጉድ ብቻ አይደለም፣ ይህንንም መሸሽ ያስፈልጋል። ስለዚህ ይህንን ደግሞ ሰው ባለመጋበዝ፣ ሲጋበዙም ደግሞ ትክክል አይደሉም፣ ሐሰተኛ ናቸው ብሎ በመናገር፣ ሁለተኛ ደግሞ መደረግ ያለበት በቤተ ክርስቲያን ሳንሱር፣ ራሱን የቻለ ሳንሱር መቋቋም አለበት። ያን ነገር ገምግመው መዝሙር ነው አይደለም የሚሉ የሚያጠሩ ኮሚቴዎች፣ ይህንን እኔ ማውቃቸውንም ሰዎች ደውዬ ጳውሎስ ረታ ነው ምናምን የሚባሉም እሱም ስልክ አላነሳልኝም እንጂ እሱ እንደውም አሁን እያቋቋመ ጥሩ ስራ እየሰራ ያለ ልጅ ነው። ግን አላነሳልኝም። ለእሱ ሞክሬያለሁ፣ በሰውም አስተላልፌለታለሁ። ይቋቋም፣ ይሄ no የሚል group መቋቋም አለበት። አለበለዚያ ይሄ ነገር በጣም እየተለጠጠ እየሰፋ ነው የሚሄደው። መቼም እስከም እንደ ቫይረስ እየተባዛ የሚሄድ ጉዳይ ነው። ስለዚህ ያ ከመደረሱ በፊት ነገ church ውስጥ ደግሞ ዝሙት እየተፈጸመ ይመለካል እግዚአብሔር በዚህ እስከመባል እንዳይደርስ ሰው ከአሁኑ እርምጃ፣ የቤተክርስቲያን መሪዎች በተለይ ኃላፊነት ያለባቸው ሰዎች እንደገና ከስር ያለው ምዕመንም ነቅቶ መጠበቅ አለበት ብዬ ነው የማስተላልፈው። እና ሙዚቀኛ ብቻ ሳይሆን ሙዚቀኛ ያልሆነም ሰው ይህንን ነገር ተረባርቦ ማጥፋት አለበት። አለበለዚያ ነገ ወንጌል አይደለም ምንም ሊሰብኩ አይችሉም። ወንጌል ደግሞ በቅድስና በፍርሃት እግዚአብሔርን በመፍራት የሚደረግ ነገር ይሄ ነው ያለው ነገር።
እናመሰግናለን በጣም ስለነበረን ቆይታ።
እኔም በጣም አመሰግናለሁ ስለጋበዛችሁኝ፣ ስለመጣችሁም አክብራችሁኝ። ሁለተኛ ነገር ይሄ የቤተ ክርስቲያን ስራ ነበር መሆን ያለበት። እናንተ ግን ስራዬ ብላችሁ ከነሱ በላይ በሆነ ነገር ስለመጣ የምጠብቀው ነገር ነበረ። ግን ከእነሱ እናንተ ናችሁ የቀደማችሁትና እናንተን በጣም ነው የማመሰግናችሁ። ምክንያቱም ይሄ ትንሽ ነገር አይደለም። ትውልድን የሚያጠፋን ነገር እንዳያጠፋ ነው እያደረጋችሁ ያላችሁት። ስለዚህ ከልቤ ነው የማመሰግናችሁ። በሌላም ጊዜ እንደምትመጡ ደግሞ ተስፋ አደርጋለሁ። ሌላም ፕሮግራም
በጥሩ ስራ ደግሞ እንገናኛለን። እግዜር ያክብርልን። ሰላም ሁኑ። እሺ።